Comment ኡን የዘጋውባችሁ ሌላ ሌላ ነገር እንዳትጽፉ፣ distract እንዳትሆኑ በሚለው ነው። ግን ጥቅስ ምናምን ለመልቀቅ ካሰኛችሁ ግን አይቼው የሆነ ርብሽብሽ የሚል ከሆነ እዘጋዋለሁ comment ኡን። Okay፣ የምትረባበሹ ሀሳባችሁን የሚሰርቅባችሁ ከሆነ። ዛሬ መሰረታዊ የክርስትና መግቢያ ትምህርቶችን የምንማማረው፣ ዛሬ መሰረታዊ የክርስትና ትምህርት ነው የምንማማረው እና የዛሬው ትምህርት ከሌላው ለየት የሚያደርገው ተከታታይ መሆኑና በወጥነት ከመጀመሪያው ሀ ብለን የምንጀምርበት ሰዓት ነው። እንደዛ ስለሆነ በደንብ ይዛችሁ እንድትማሩ ስል ከወዲሁ ሀሳቤን ማስቀመጥ እወዳለሁ። እንግዲህ የመጀመሪያ መግቢያችን የሚሆነው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Comment ኡ ይዘጋ ነው የምትሉት፣ በተደጋጋሚ comment ይዘጋ የሚል እንትን እያየው ነው። ይዘጋ ይዘጋ comment፣ okay፣ comment ይዘጋ የሚል በተደጋጋሚ ስላየው በቃ ይዘጋ ይዘጋ፣ ምንም ችግር የለውም። አንድ ሰው ላስወርድ ነው ከታች፣ የግድ መማር ያለበት ልጅ ስላለ ማለት ነው። ከይቅርታ ጋር የግድ። አይ ሁን አንተ ስማችሁን የጠራችሁ እንዳትወርዱ please፣ በእግዚአብሔር ስም። እናንተ እኔ ፕላን አድርጌ ነው ያስገባኋችሁ። እናንተን ፕላን አድርጌ ነው ያስገባኋችሁ።
ልደታ የሰላም መጀመሪያ
እናንተ ደህና ነኝ፣ እግዚአብሔር ይመስገን አለን፣ እግዚአብሔር ይመስገን። ጌትነት፣ እናንተን ፕላን አድርጌ ሆን ብዬ እኮ ነው ያስገባኋችሁ። Mute አድርግልን ጌት። በቃ እኔ mute አድርጌ ያለው እዚህ በደንብ ተከታተሉ። የሃይማኖት መግቢያ ነው የዛሬ ትምህርታችን። ሃይማኖት ምንድን ነው ከሚለው ነው የምንጀምረው። ሃይማኖት ማለት ምን ማለት ነው? መጀመሪያ የምንማረው ሃይማኖት ማለት ምን ማለት ነው? እናንተ አሁን ሃይማኖት አላችሁ አይደለ? ሃይማኖታችሁ ኦርቶዶክስ ተዋሕዶ ነው። ሃይማኖት ማለት ምን ማለት ነው የሚለውን ነገር ይዘን የመጽሐፍ ቅዱስ ጥቅስን እያወጣን እንማራለን። ሃይማኖት ማለት ወይም ሃይማኖት የሚለው ከሁለት የግዕዝ ቃል የመጣ ነው። ወይም ደግሞ ሃይመነ ከሚለው ቃል የመጣ ነው። ይቅርታ፣ ሃይመነ ከሚለው ቃል የመጣ ነው። ትርጓሜውም ማመን መታመን ማለት ነው። ሃይማኖት ማለት ባጭሩ እምነት ወይም ማመን መታመን ማለት ነው። ሃይማኖት ማለት ማመን መታመን የግዕዝ ቃል ነው። ሃይማኖት ማለት ተቋም አይደለም። ሃይማኖት ማለት ድርጅት ማለት አይደለም። አንድም ደግሞ ሃይማኖት ትምህርት ነው። አንድም ሃይማኖት ትምህርት ነው፣ የእግዚአብሔር መገለጥ። በዚህ በይሁዳ መልእክቱ ምዕራፍ 1 ከቁጥር 3 ላይ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ ስል እጽፍላችኋለሁ አለ። ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ እጽፍላችኋለሁ። ስለዚህ ሃይማኖት ማለት ሃይመነ የግዕዝ ቃል ሃይመነ ከሚለው ማመን መታመን፣ በእግዚአብሔር ማመን፣ ለእግዚአብሔር መታመን፣ እነዚህን ነገሮች ይይዛል። ሃይማኖት ማለት በእግዚአብሔር ማመን እና ደግሞ ለእግዚአብሔር መታመን። ምክንያቱም ሃይማኖት ያስፈለገው ለምንድን ነው? ሃይማኖት ያስፈለገው ለምንድን ነው ስንል ዕብራውያን ምዕራፍ 11 ከቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ ምን? ያለ እምነት ወይንም ደግሞ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ፕሮቴስታንቱ ካያችሁ ሃይማኖት ገዳይ ነው፣ ሃይማኖት እንደዚህ ነው ሲል ሃይማኖት ብለው ፕሮቴስታንቱ ጭንቅላት ውስጥ የሳለው ነገር ተቋምን ነው። እኛ ደግሞ ሃይማኖት ስንል እየተናገርን ያለ ነው ስለ ተቋም አይደለም፣ ከእግዚአብሔር ዘንድ ስለተገለጠው ትምህርት ነው። ለቅዱሳን አንድ ጊዜ ስለተሰጠው ነው። በእግዚአብሔር ማመንን እና ለእግዚአብሔር መታመንን ነው እኛ ሃይማኖት የምንለው። Okay፣ በእግዚአብሔር ማመንን እና ለእግዚአብሔር መታመንን እንጂ ሃይማኖት ስንል ድርጅትን ተቋምን እየጠራን አይደለም። So እስከዛሬ ምናልባት ሃይማኖት ሲባል ተቋም ወይ ድርጅት የሚመስላችሁ ሰዎች ካላችሁ ሃይማኖት ማለት ሃይመነ አመነ፣ ማመን መታመን ማለት ነው። በእግዚአብሔር አምላክ ማመን፣ ከዛ ለእግዚአብሔር አምላክ ደግሞ መታመን። ስለዚህ ሃይማኖት ለምን አስፈለገ? ያለ ሃይማኖት እግዚአብሔርን ደስ ማሰኘት ስለማይቻል፣ ወይም ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል። ዕብራውያን ምዕራፍ 11 ቁጥር 6 ላይ የሚናገረው ይሄ ስለሆነ ሃይማኖት፣ ሌላኛው ሃይማኖት ፈጣሪና ፍጡር የሚገናኙበት ረቂቅ መንገድ ነው። ሃይማኖት ፈጣሪና ፍጡር የሚገናኙበት ረቂቅ መንገድ ነው። ምን አልኳችሁ? ፈጣሪ እና ፍጡር። ቅድም ምን አልኳችሁ? ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ሃይማኖት ማለት ፈጣሪና ፍጡር የሚገናኙበት ረቂቅ መንገድ ነው። እዚህ ትንቢተ ኤርሚያስ ምዕራፍ 6 ከቁጥር 16 ላይ፣ ትንቢተ ኤርሚያስ የመጀመሪያው ጥቅስ ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ ሃይማኖት ወይም ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል ሃይማኖት አስፈላጊ ነው። ሃይማኖት ደግሞ የተሰጠው ከሰው ሳይሆን ከእግዚአብሔር ነው። ሃይማኖት የተሰጠው ከእግዚአብሔር ነው። ይሁዳ ምዕራፍ 1 ከቁጥር 3 ላይ አንድ ጊዜ ስለ ቅዱሳን ለቅዱሳን ስለተሰጠ ሃይማኖት እንድትጋደሉ እጽፍላችኋለሁ። አንድ ጊዜ ለማን ስለተሰጠ? ለቅዱሳን። ከማ? ከእግዚአብሔር አምላካችን። ስለዚህ ሃይማኖት ማለት ማመን በእግዚአብሔር፣ መታመን ለእግዚአብሔር። Okay፣ በእግዚአብሔር ማመን፣ ለእግዚአብሔር ደግሞ መታመን፣ ይህንን ይይዛል። ቀጠል ይልና ሃይማኖት ወይም ደግሞ ማመን መታመን የሚለውን እስኪ ከመጽሐፍ ቅዱስ ጥቅስ አንጻር እያየን እየተመለከትን እንሂድ። አሁን በዚህ በሮሜ መልእክት ምዕራፍ 10 ከቁጥር 9፣ ሮሜ ምዕራፍ 10 ቁጥር 9 ላይ እንደዚህ ይላል። ሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ስለዚህ ሃይማኖት ማለት በእግዚአብሔር ማመን፣ ለእግዚአብሔር መታመን። ይህንንም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ከቁጥር 9 ላይ ያስቀምጠዋል። እንደገና ሃይማኖት ፈጣሪና ፍጡር የሚገናኙበት ረቂቅ መንገድ ነው። ሃይማኖት ፈጣሪና ፍጡር የሚገናኙበት ረቂቅ መንገድ ነው። ይህንንም ደግሞ በዚህ በትንቢተ ኤርሚያስ ምዕራፍ 6 ከቁጥር 16 ላይ፣ ትንቢተ ኤርሚያስ ምዕራፍ 6 ከቁጥር 16፣ ስንት አልኳችሁ? ትንቢተ ኤርሚያስ ምዕራፍ 6 ከቁጥር 16 ላይ አንድ ጊዜ የይሁዳን ተመልክተናል። ይሄ ደግሞ የቀደመችዋን መንገድ ፈልጉ በእሷም ላይ ተመላለሱ ይላል። የቀደመችዋን መንገድ ፈልጉ በእሷም ላይ ተመላለሱ። ትንቢተ ኤርሚያስ ምዕራፍ 6 ከቁጥር 16። እንደገና ደግሞ በዚህ በማቴዎስ ወንጌል ምዕራፍ 7 ከቁጥር 13 ላይ፣ ማቴዎስ ወንጌል ምዕራፍ 7 ከቁጥር 13 ላይ ደግሞ የእግዚአብሔር ቃል እንደዚህ ብሎ ይናገራል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ጥልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ስለዚህ በምን ግቡ? በጠበበው ደጅ ግቡ። ሃይማኖት መንገድ ነው። ሰዎች ከእግዚአብሔር ጋር የሚገናኙበት፣ ፈጣሪና ፍጡር የሚገናኙበት። ክርስቶስ ሃይማኖታችን ነው ብለን ስንናገር በነገራችን ላይ እንለዋለን የሃይማኖታችን እናየዋለን ወደ ውስጥ ጀማሪና ፈጻሚ እሱን አብነትን አድርገን ሲል ክርስቶስ ሃይማኖታችን ነው ስንል ወደ እግዚአብሔር የምንሄድበት መንገዳችን፣ ከእግዚአብሔር ጋር የምንገናኝበት ማለት ነው። ስለዚህ ሃይማኖት ማለት ፈጣሪና ፍጡር የሚገናኙበት ረቂቅ መንገድ ነው። ሌላኛው በዚህ በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ላይ፣ በማቴዎስ ወንጌል ምዕራፍ 14 ከቁጥር 1 ላይ ጌታ ኢየሱስ እንደዚህ አለ፣ በእኔ እመኑ አለ፣ በአባቴም ደግሞ እመኑ። ሃይማኖት ማለት በእግዚአብሔር ማመን ብያችኋለሁ አይደል? ስለዚህ ጌታ ብሎ ተናገረ፣ በእኔ እመኑ እንዲሁም ደግሞ በአባቴም ደግሞ እመኑ ብሎ ተናገረ። በእኔ እመኑ እንዲሁም በአባቴ እመኑ ብሎ ተናገረ። ሃይማኖት ሌላኛው ሃይማኖት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ሃይማኖት ማለት ተስፋ ስለምናደርገው ነገር የሚያረጋግጥ ወይም ደግሞ አስረግጦ የሚነግረን ተስፋ ምን ስለምንለው ስለምናደርገው ነገር። በዚህ በዕብራውያን መልእክቱ ቅዱስ ጳውሎስ እንደዚህ ብሎ ይናገራል። ዕብራውያን 11 ምዕራፍ 1 ላይ እንደዚህ ብሎ ይናገራል። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ እንደዚህ ብሎ ይናገራል። ምዕራፍ 11 ከቁጥር 1 ላይ ሃይማኖት ማለት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ እንዲህ ይላል። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ስለዚህ ሃይማኖት ማለት ሃይማኖት እና እምነት ልዩነት የላቸውም። By the way በጣም የሆነ ማመን መታመን የሚለውን ስሚይዝ ነው እንጂ ሃይማኖት የግዕዝ ቃል ነው፣ እምነት የአማርኛ ቃል ነው። ስለዚህ ምናልባት ሃይማኖት ሰፋ ያለውን ነገር ስለሚይዝ ሊሆን ይችላል። እምነት ሲሆን በእግዚአብሔር ማመን፣ ሃይማኖት ማመን መታመን፣ ከእግዚአብሔር የተገለጠ መገለጥ፣ እውነተኛ ትምህርት፣ እነዚህ ሁሉ ነገር አካቶ ይይዛል። ስለዚህ ሃይማኖትና እምነት interchangeably መጽሐፍ ቅዱስ ይጠቀማቸዋል። Okay፣ ሃይማኖትና እምነትን interchangeably ይጠቀማቸዋል። ስለዚህ ሃይማኖት ማለት ተስፋ የምናደርገውን ነገር የሚያስረግጥልን ነገር ነው ማለት። አሁን እኛ ተስፋ አለን ጌታ ኢየሱስ እንደሚመጣ።
ሃይማኖት እንደገና ሃይማኖት ማመን፣ መቀበል፣ ተስፋ ማድረግ፣ አለመጠራጠር፣ እውነትን መናገር፣ ያዩትንና የሰሙትን ያመኑትን በማያምኑት ፊት መመስከርንም ይዛል። ሃይማኖት ምን? ማመንን መቀበልን። እግዚአብሔርን የምንቀበለው በእምነት በሃይማኖት ነው። ለተቀበሉት ግን በስሙም ለሚያምኑት አለ ዮሐንስ ወንጌል 1:14 ላይ፣ ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ እንዲናገር፣ ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጅነት ሰጣቸው ይላል። ሃይማኖት አንዲት ናት። ሃይማኖት ደግሞ ብዙ አይደለም። ያ ማለት መገለጡ ትምህርቱ አንድ ነው፣ ብዙ አይደለም። አሁን ሃይማኖት ሲባል ኦርቶዶክስ ሃይማኖት፣ ካቶሊክ የተባለ በጣም ብዙዎችን branch ኦች ሊያመጡ ይችላል። ግን ሃይማኖት አንዲት ናት። ያቺም እውነተኛይቷ የሐዋርያትን ትምህርት የያዘች ማለት ነው። እኛ በእውነተኛ በሐዋርያት እምነትና ትምህርት ላይ እንዳለ እናምናለን። ሃይማኖት አንዲት ናት። ኤፌሶን ምዕራፍ 5 ከቁጥር ስንት? ኤፌሶን ምዕራፍ 4 ከቁጥር 5፣ ይቅርታ፣ ኤፌሶን ምዕራፍ 4 ከቁጥር 5 አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። ስንት ጌታ? አንድ ጌታ። ስንት ጥምቀት? አንዲት ጥምቀት። ስንት ሃይማኖት? አንድ ሃይማኖት ወይም አንድ እምነት ያለው ማለት ነው። ሃይማኖት በሰውና በእግዚአብሔር መካከል ያለ ግንኙነትና አንድነት ነው። ሃይማኖት በሰውና በእግዚአብሔር መካከል ያለ ግንኙነትና አንድነት ነው። ሰው በእግዚአብሔር ያምናል፣ ለእግዚአብሔር ይታመናል። እግዚአብሔር በሃይማኖት የሚከተሉትን ደግሞ ይጠብቃቸዋል፣ እስከ መጨረሻውም ድረስ ደግሞ ምን ይላቸዋል? ያጸናቸዋል። ስለዚህ ሃይማኖት እግዚአብሔርና ሰውን የሚያገናኝ ነው ማለት ነው። ሃይማኖት እግዚአብሔርና ሰውን የሚያገናኝ እንደሆነ በዚህ ልናውቅ እንችላለን። ሃይማኖት ተስፋ የምናደርገውን ሰው ከሞተ በኋላ በእግዚአብሔር በሕይወት እንደሚኖር ባለመጠራጠር በማመን ይህም ተስፋ መንግስተ ሰማያት ነው። ሃይማኖት ያላየነውን ነገር በእምነት መነጽር እንድናይ፣ ተስፋ መንግስተ ሰማያት እንዳለን እንድናውቅ የሚያስገነዝብ የሚረዳንም ጭምር ነው። እኛ አሁን መንግስተ ሰማያት አላየናትም፣ ግን እንዳለች እናምናለን። በሃይማኖት ተስፋ እንጠብቃታለን፣ ወደ እርሷም እንገባለን ብለን ተስፋ እናደርጋለን። ስለዚህ ይህንን እናያለን። የክርስትና ሃይማኖት ወይም ደግሞ የእኛ ክርስቲያኖች ሃይማኖታችን ምን ላይ መሰረት ያደረገ ነው? እግዚአብሔር ወልድ ሁለት ልደት እንዳለው ማመን የመጀመሪያው፣ በስላሴ ማመን። ሃይማኖታችን base የሚያደርገው በእግዚአብሔር መኖር ላይ በማመን ነው። በመጀመሪያ ደረጃ ሃይማኖታችን፣ የኛ ክርስቲያኖች ሃይማኖት base የሚያደርገው በእግዚአብሔር መኖር ላይ ምን ያለ ነው? የተመረኮዘ ነው። በእግዚአብሔር መኖር ላይ፣ ከዛ ደግሞ በእግዚአብሔር አንድነትና ሶስትነት። ለምሳሌ ሃይማኖት ወይም እምነት ከሚባሉት ውስጥ ክርስቶስ ኢየሱስ ሁለት ልደት አለው ብሎ ማመን ይሄ ሃይማኖት ነው። ቅድመ ዓለም ያለ እናት ከእግዚአብሔር አብ ከዘላለሙ ተወልዷል። ድህረ ዓለም ያለ አባት ከድንግል ማርያም ተወልዷል ብሎ ማመን ይሄ ሃይማኖት ነው። ይሄ ተቋም አይደለም፣ ይሄ እምነት ነው። አያችሁ፣ ሃይማኖት። ለዛ ነው ፕሮቴስታንቱ ሃይማኖት ሲባል የሚያስበው ምንጊዜም ተቋማዊ አካል ሃይማኖት። Yes፣ እኛ ሃይማኖተኞች ነን ማለት አምላካችንን እምናቅ፣ በአምላካችን በእግዚአብሔር እምናምን፣ ለአምላካችን ለእግዚአብሔር የምንታመን፣ ተስፋ የምናደርገውን ነገር በእምነት የሚያረጋግጥልን፣ አዎ ሃይማኖተኞች ነን። Okay፣ አዎ ሃይማኖተኞች ነን። ሌላው ቅድመ ዓለም ያለ እናት ያልኳችሁ እሱ ሀሳብ ነው ማለት ነው። እሱኛውንም ደግሞ በመዝሙረ ዳዊት መዝሙር 109 ከቁጥር 3 ላይ ከአጥቢያ ኮከብ አስቀድሜ ከሆድ ወለድኩ፣ ከአጥቢያ ኮከብ አስቀድሜ ከሆድ ወለድኩ ብሎ ስለ እግዚአብሔር ቃል ወይም ስለ እግዚአብሔር ወልድ ዘላለማዊ ልጅነት ይነግረናል። በኋለኛው ደግሞ በማቴዎስ 1:25 ላይ እነሆ ድንግል ትጸንሳለች ስሙንም አማኑኤል ትላለች ተብሎ የተነገረው ደግሞ እሱ በስጋ ከተገለጠ በኋላ ይሄ ሃይማኖት ነው። በክርስቶስ ቅድመ ልደት ማመን፣ በኋላም ደግሞ ከድንግል ማርያም ሰው ሆነ ብሎ ማመን ይሄ ሃይማኖት ነው። እና ሃይማኖት ብቻውን ደግሞ አይደለም። ሃይማኖት ከምግባር ጋር የተባበረ መሆን አለበት። ሃይማኖት ብቻውን አይደለም፣ ከምግባር ጋር ነው። ለምሳሌ በዚህ በያዕቆብ መልእክት ምዕራፍ 2 ከቁጥር 26 ላይ፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 26 ላይ ሰው ሃይማኖት አለኝ ወይም እምነት አለኝ ቢል ስራ ግን ከሌለው ሃይማኖቱ ብቻ ወይንም እምነቱ ብቻ ሊያድነው ይችላልን? አይችልም። ስለዚህ ሰው ሃይማኖት አለኝ ካለ ለሃይማኖቱ ሕይወት የሚዘራበት ደግሞ በመልካም ስራ ነው። ስለዚህ ሃይማኖት ማመን በማን? በእግዚአብሔር፣ መታመን ለማን? ለእግዚአብሔር። እነዚህ ነገሮች የያዘ ነው። Okay፣ እዚህ ላይ ጥያቄ ያላችሁ?
እዚህ ጥያቄ ያላችሁ comment ኡን ልክፈት እና clear ነው ወይ? Guest ላይ ላላችሁትስ clear ነው ወይ? አሁን ስለ ሃይማኖት መግቢያ የሃይማኖት ትርጉም የነገርኳችሁ ነገሮች አሁን እነዚህ ነገሮች ለእናንተ ግልጽ ናቸው? ሃይማኖት ምን ማለት እንደሆነ?
አዎ ልቴ፣ so far ግልጽ ናቸው። ግን ያው የጻፍን ስለሆነ የተወሰኑ ምዕራፎች ላይ miss ያደረኳቸውም አሉ። ግን እዛ ላይ አንድ ሁለት ሶስት እየደጋገምክ ምዕራፎችን ብትነግረን ደስ ይለኛል።
እሺ፣ so ሌሎቻችሁ እነ ናቲ እስካሁን okay guys፣ አሪፍ ነው። እንዴት ነው?
ያው እሱ ያለችው ያለፈን ነው እንጂ ማለት ለመጻፍም ለመፈለግም እንትን ስለሚል ትንሽ እየደጋገምክ
ቆንጆ ነው።
የምላችሁ አንዴ
አዎ፣ ትንሽ ፈጠንክ I guess የሁሉም ጥያቄ
አሁን እኔም suggest ማድረገው ምንድን ነው፣ ጥሩ ነው አካሄድ speed ህ፣ ግን እየጻፍን ለመከተል ትንሽ እኔም አሁን የተወሰኑ ጥቅሶች አመልጦኛል። Record የሆነውን ብትለቅልን ያለፈንን ከዛ ላይ መመለስ እንችላለን፣ አንተን ወደኋላ ከመዘግየት።
እናት ቤተክርስቲያን የሚባለው ዩቲዩብ record አድርጉ ብዬ ነበር በቀደም ተናግሬያለሁ። አላችሁ record? እሺ፣ ቀስ ስላለ record እያደረጋችሁ ነው። Record አድርጉት ብዬ ነበር፣ ዩቲዩብ ላይ record አድርጉ ብዬ ነበር እና አላችሁ እዚህ ውስጥ? እሺ።
እኔ record አድርጌ ያለሁኝ አሁን እስካሁን ሳይሆን አሁን በኋላ record አደርገዋለሁ እኔ እና ከአንተ ጋር ልንሆን አልቻልንም። ማለት ከመጽሐፉም እጽፋለሁ ከዚህም እጽፋለሁ፣ ከአንተ ጋር ምንም እንደሆን አልቻልኩም።
አንዴ ልድገምላችሁ እና ወይ እንዲህ ታደርጋላችሁ። ትምህርቱን ስሙኝና ትምህርቱን ከጨረስኩ በኋላ ጥቅሱን አንድ በአንድ ልንገራችሁ። መጀመሪያ ትምህርቱን ስሙ፣
ይሻላል።
ከዛ ልክ እንደጨረስኩኝ ጥቅሱን እደግምላችኋለሁ። Okay፣ አሁን ትምህርቱን ሰምታችሁታል አይደል? አሁን ጥቅሱን ልንገራችሁ። ያዙ ጥቅሶቹን። አሁን የመጀመሪያው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ እምነት ወይም ሃይማኖት በዋነኝነት አስፈላጊነቱ ያለ እምነት ወይም ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ብዬ የጠቀስኩት ዕብራውያን ምዕራፍ 11 ቁጥር 6፣ ዕብራውያን ምዕራፍ 11 ቁጥር 6፣ ዕብራውያን ምዕራፍ 11 ከቁጥር 6፣ ዕብራውያን ምዕራፍ 11 ቁጥር 6። እንደገና ሃይማኖት ማለት ፈጣሪና ፍጡር የሚያገናኝ ረቂቅ መንገድ ነው ብዬ ነግራችሁ ነበር። እሱን ደግሞ ጥቅሱን ትንቢተ ኤርሚያስ ምዕራፍ 6 ቁጥር 16፣ ትንቢተ ኤርሚያስ ምዕራፍ 6 ከቁጥር 16። ሃይማኖት ማለት ፈጣሪና ፍጡርን የሚያገናኝ መንገድ ነው ያልኳችሁ ትንቢተ ኤርሚያስ ምዕራፍ 6 ከቁጥር 16። እንደገና ደግሞ ማቴዎስ ወንጌል ምዕራፍ 7 ከቁጥር 13፣ ማቴዎስ ወንጌል ምዕራፍ 7 ከቁጥር 13፣ ማቴዎስ ወንጌል ምዕራፍ 17 ከቁጥር 13። እንደገና ደግሞ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1፣ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1፣ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1። ሃይማኖት ተስፋ ስለምናደርገው ነገር የሚያረጋግጥልን ነው፣ የሚያስረግጥልን ነው፣ የማናየውን ነገር የሚያስረዳ ነው ብዬ የነገርኳችሁ ደግሞ ተስፋ ስለምናደርገው ነገር የሚያረጋግጥልን ሃይማኖት ነው። ለእሱም ደግሞ ይሁዳ no ዕብራውያን ምዕራፍ 11 ከቁጥር 1። አንድ ባንድ እየነገርኳችሁ ስለሆነ ጠብቁ። ዕብራውያን ምዕራፍ 11 ከቁጥር 1 ላይ ተስፋ ስለምናደርገው ነገር የሚያረጋግጥልን ዕብራውያን ምዕራፍ 11 ከቁጥር 1። ሃይማኖት ከእግዚአብሔር ዘንድ የተሰጠ መገለጡ ነው። አምላካዊ መገለጥ፣ አምላካዊ ስጦታ ነው። አምላካዊ መገለጥ ነው ላልኳችሁ ደግሞ የይሁዳ መልእክት ምዕራፍ 1 ቁጥር 3፣ ይሁዳ መልእክት ምዕራፍ 1 ቁጥር 3። ስለዚህ ይህን ያዛችሁ። የይሁዳ መልእክት ምዕራፍ 1 ቁጥር 3። እና ደግሞ ሃይማኖት አንዲት ናት ላልኳችሁ ደግሞ፣ ሃይማኖት አንዲት ናት ላልኳችሁ ደግሞ ኤፌሶን ምዕራፍ 4 ከቁጥር 5፣ ኤፌሶን ምዕራፍ 4 ከቁጥር 5። ሃይማኖት ስንት ናት? አንዲት ናት። ይሄ ደግሞ የነገርኳችሁ ኤፌሶን ምዕራፍ 4 ቁጥር 5፣ ኤፌሶን ምዕራፍ 4 ከቁጥር 5። እንደገና የክርስትና ሃይማኖት ለምሳሌ አልኩ በእግዚአብሔር ሕልውና ወይም በእግዚአብሔር መኖር ላይ እግዚአብሔር አለ ብሎ ማመን፣ ክርስቶስ ሁለት ልደት አለው። ቅድመ ዓለም ከአብ ያለ እናት፣ ድህረ ዓለም ያለ አባት ከእናት ብቻ ተወለደ ብዬ ለነገርኳችሁ ደግሞ የነገርኳችሁ ጥቅስ ድህረ ዓለም ወይም ደግሞ ቅድመ ዓለም ወይም ዘላለማዊ የኢየሱስ ክርስቶስ ልደቱ፣ ዘላለማዊው የኢየሱስ ክርስቶስ ልደቱ በመዝሙረ ዳዊት መዝሙር 109 ከቁጥር 3፣ መዝሙረ ዳዊት መዝሙር 109 ከቁጥር 3። Okay። እንደገና ደግሞ ድህረ ዓለም ደግሞ ያለ አባት ከእናት ተወልዷል ያልኩት ደግሞ ሉቃስ ወንጌል ምዕራፍ 1 ከቁጥር 26፣ ሉቃስ ወንጌል ምዕራፍ 1 ከቁጥር 26፣ ሉቃስ 1:26። እንደገና ማቴዎስ ወንጌል ምዕራፍ 1 ከቁጥር 25፣ ማቴዎስ ወንጌል ምዕራፍ 1 ከቁጥር 25፣ ማቴዎስ ወንጌል ምዕራፍ 1 ከቁጥር 25። Okay። ስለዚህ አሁን ተግባባና ቲሻ አይደል? ጉጉ አሁን ጥቅሶቹን ይዛችኋቸዋል።
አዎ፣ በጣም አሁን አሪፍ ከዚ
የመጨረሻው ላይ ሃይማኖት ደግሞ ከተግባር ጋር መሆን አለበት፣ ከስራ ጋር ነው ያልከው የመጨረሻው ጥቅስ።
ጎበዝ ጎበዝ ተማሪ። ሃይማኖት ብቻውን ሳይሆን ሃይማኖት ከምግባር ጋር ነው። እምነት ብቻ የሞተ ነው። ስለዚህ ሃይማኖት ከምግባር ጋር ደግሞ ያልኳችሁ የያዕቆብ መልእክት ምዕራፍ 2 ከቁጥር 24 እስከ 26 ድረስ፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 24 እስከ 26 ድረስ፣ ያዕቆብ ምዕራፍ 2 ቁጥር 24 እስከ 26 ድረስ። So guys እንቀጥል አይደለ? I hope አሁን ጥቅሶቹን ሁሉን ይዛችሁታል ብዬ ተስፋ ላድርግ።
አዎ፣ ይዘናል።
በቃ አሁን ስለዚህ ሃይማኖት ምን ማለት እንደሆነ ተመልክተናል። ሃይማኖት ምን ማለት እንደሆነ፣ ሃይመነ፣ አመነ፣ ማመን፣ በእግዚአብሔር ማመን፣ ለእግዚአብሔር መታመን እንደሆነ እነዚህን ተመለከትን። ሃይማኖት አስፈላጊነቱ ያለ ሃይማኖት እግዚአብሔርን ደስ ማሰኘት ስለማይቻል በዚህ በዕብራውያን ምዕራፍ 11፣ የትላንትናው እንቅልፍ አይኔ ላይ፣ ምዕራፍ 11 ከቁጥር 6፣ okay፣ ምዕራፍ 11 ከቁጥር 6 እሱን አሳያችሁ። ሃይማኖት ስትባሉ ከዚህ በኋላ ተቋም አትሉም። ሃይማኖት ሲባል የሆነ ህንፃ አይደለም። ሃይማኖት የእግዚአብሔር መገለጥ ትምህርት፣ እውነተኛው ትምህርት፣ እውነተኛው መገለጥ መንገድ፣ ወደ እግዚአብሔር የምንደርስበት፣ ወደ እግዚአብሔር እውቀት የምንደርስበት፣ እግዚአብሔርን የምናምንበት፣ ለእግዚአብሔር የምንታመንበት ይሄ ሃይማኖት ይባላል አልኳችሁ። አሁን ሃይማኖተኞች ናችሁ ብላችሁ ነን። አዎ። ለምን? ያለ ሃይማኖት እግዚአብሔር ደስ ስለማያሰኝ፣ ማሰኘት ስለማይቻል፣ አዎ ሃይማኖተኞች ነን። ሃይማኖተኞች ናችሁ? አዎ። እውነተኛው መገለጥ ስላለን አዎ ሃይማኖተኞች ነን እያላችሁ ታምናላችሁ። ከዚህ በኋላ ሃይማኖት ማለት ምን እንደሆነ ትርጉሙ ስለገባችሁ፣ ቀጣይ የእምነት መሳሪያዎች ወይም ደግሞ guidelines of faith ይባላሉ። እንደ title አድርጋችሁ ያዙትና የእምነት መሳሪያዎች አሁን ትንሽ ገባ አለን ወደ ውስጥ። Okay፣ የእምነት እነዚህን አይተን ቀጣይ session ኣችን ማክሰኞ ደግሞ ሌላ ነገር እናያለን። ቀጣይ session ኣችን ላይ ደግሞ ሌላ ነገር እናያለን። የእምነት መሳሪያዎች ወይም ደግሞ guidelines of faith፣ እምነቱን ደግሞ የሚመሩ አለ። እምነቱን ደግሞ ሃይማኖትን የሚመሩ የምንመራባቸው ዋና ዋና ነገሮች አሉ። ምን አልኳችሁ? Guidelines of faith ወይም ደግሞ የእምነት መሳሪያዎች፣ መምሪያዎች ማለት ነው። መመሪያዎች ደግሞ ሶስት ናቸው። የእምነት መመሪያዎች ሶስት ናቸው። ስንት ናቸው አልኳችሁ? የእምነት መመሪያዎች ሶስት ናቸው። ዋና ዋና ራሱ ሃይማኖት የእግዚአብሔር መገለጥ ነው። የመጀመሪያው ትልቁ መገለጣችን ዶግማችን የምንለው ዶግማ። ሶስቱ መሳሪያዎች አንደኛው ዶግማ፣ ሁለተኛው ቅኖና፣ ሶስተኛው ትውፊት። Okay፣ ምን ምን አልኳችሁ? ዶግማ፣ ቅኖና፣ ትውፊት።
ዶግማ፣ ቀኖና፣ ትውፊት እኚህ ምን ማለት እንደሆነ አብራራላችኋለሁ። እዚህ የሃይማኖት መምሪያዎች ዋናዎቹ guidelines of faith የምንላቸው ዶግማ፣ ቀኖና እንዲሁም ትውፊት፣ እነዚህ መያዝ አለባችሁ። ምን ምን አልኳችሁ? ዶግማ፣
ቀኖና፣ ትውፊት።
ዶግማ ወይንም doctrine። አብዛኛው ጊዜ ዶግማ የሚለው ቃል more ደስ ይላል፣ ግን ተመሳሳይ ናቸው። ዶግማ ማለት ምን ማለት ነው? ዶግማ ማለት ምን ማለት ነው? ዶግማ ቃሉ የግሪክ ሲሆን ትርጉሙ መሰረተ እምነት ማለት ነው። ዶግማ ቃሉ የግሪክ ሲሆን ትርጉሙም መሰረተ እምነት ማለት ነው። ዶግማ የቃሉ ትርጉም የግሪከኛ ነው ወይም ግሪከኛ ነው። ስለዚህ የቃሉ ትርጉም መሰረተ እምነት ማለት ነው። ይህም የማይለወጥ፣ የማይቀየር፣ የማይሻሻል፣ የማያረጅ ማለት ነው። ለምሳሌ ነገረ መለኮት የምንማርበት፣ ለምሳሌ የእግዚአብሔር ሶስትነትና አንድነት የማይለወጥ፣ አንድነቱ ሶስትነቱን የማይጠቀልል መሆኑን የምንማርበት ዶግማ ወይም ሃይማኖት የምንለው ምንድን ነው? መሰረተ እምነት፣ እውነተኛ የእግዚአብሔር መገለጥ። ከዛ ውስጥ አንደኛው የእግዚአብሔር አንድነቱና ሶስትነቱ። ይሄ ሃይማኖት ነው፣ ዶግማ ነው። Okay፣ ዶግማ ነው። ይሄ ሃይማኖት አይደለም ምናምን ሲባል ተባላችኋል ውይይት ላይ። ይሄ ሃይማኖት አይደለም ማለት ይሄ መሰረታዊ ነገር አይደለም ማለት ነው። ይሄ ሃይማኖት አይደለም ማለት ይሄ መሰረታዊ ነገር አይደለም። ይሄ ዶግማ አይደለም ማለት ይሄ መሰረታዊ ነገር አይደለም ማለት፣ ምክንያቱም ዶግማ ማለት መሰረተ እምነት ሲሆን ዶግማ ማለት ምንድን ነው አልኳችሁ? መሰረተ እምነት። ከዛ ውስጥ ለምሳሌ ምን አልኳችሁ? የማይለወጥ ነው፣ የማይሻሻል ነው፣ የማይቀየር ነው። ለምሳሌ የእግዚአብሔር አንድነትና ሶስትነት፣ በአጭሩ ሚስጥረ ስላሴ። በአጭሩ ምን አልኳችሁ? በአጭሩ ሚስጥረ ስላሴ። ሌላኛው ነገረ ተዋህዶ፣ ነገረ ተዋህዶ ወይንም ደግሞ ሚስጥረ ስጋዌ። Okay፣ ሚስጥረ ስጋዌ፣ አምላክ ሰው ሆነ። ይሄ ትልቁ መገለጥ ምን እንደሚል ዮሐንስ በመጀመሪያው መልእክቱ፣ ሶስት መልእክታት አሉት። ሐዋርያው ወንጌላዊ ዮሐንስ ሶስት መልእክታት አሉት። ከሶስቱ የመጀመሪያው መልእክቱ እንደዚህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1። አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 1። አንደኛ ዮሐንስ መልእክት እውነተኛው መገለጥ ሃይማኖት የምንለውን ነገር ያስረዳናል። ወይም ነገረ ክርስቶስ በዝርዝር እንገባባቸዋለን። ሚስጥረ ስላሴ፣ ሚስጥረ ስጋዌ። እንደዚህ ይላል። ሕይወት ተገለጠ ወይም ደግሞ ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችን ያየነውን፣ የተመለከትነውንም፣ እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ። ሃይማኖት ማለት ሕይወት መገለጥ። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን፣ okay፣ ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ፣ በሃይማኖት ህብረት ሲባል አልሰማችሁ? ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ወይም አንድነታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ከምን ጋር? ከአባት ጋር እንዲሁም ከልጁ ከኢየሱስ ክርስቶስ ጋር። ስለዚህ ሃይማኖት ማለት የእግዚአብሔር መገለጥ፣ ትልቁ የእግዚአብሔር መገለጥ በልጁ በኢየሱስ ክርስቶስ በኩል የተገለጠው መገለጥ። አብን እንኳን አንዳች ያዩ ማንም ያየው የለም አለ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ። እግዚአብሔርን ማንም ያየው የለም፣ በእቅፉ ያለ አንድያ ልጁ እርሱ ተረከው። ይሄ ነው ሃይማኖት ማለት፣ መለኮታዊ ትረካ፣ መለኮታዊ መገለጥ፣ የእግዚአብሔር መገለጥ በኢየሱስ ክርስቶስ በኩል ለማ? ለቅዱሳን። ለዛ ነው እኛ ደግሞ አለ ያየነውን ለእናንተ እናወራላችኋለን አለ። እነሱ ከማን ያገኙት? ከክርስቶስ። አንድ ጊዜ ለቅዱሳን ስለተሰጠ ሃይማኖት እንድትጋደሉ ጽፍላችኋለሁ። ይሁዳ 1:3 ላይ። የእግዚአብሔርን መገለጥ ደግሞ አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 እስከ 2 ድረስ አነበብኩላችሁ። ይሄ መገለጥ ምን አይነት መገለጥ ነው? የዮሐንስ ወንጌል ምዕራፍ 1 ከቁጥር 18፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 18፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 እግዚአብሔርን ማንም ያየው የለም፣ በእቅፉ ያለ አንድያ ልጁ እርሱ ተረከው አለ። እግዚአብሔርን ማንም ያየው የለም፣ በእቅፉ ያለ አንድያ ልጁ ምን አደረገው? እርሱ ተረከው። ስለዚህ ስለ እግዚአብሔር መገለጥ፣ የማይለወጥ መገለጥ፣ የማይሻሻል መገለጥ፣ የማይለወጥ ትምህርት፣ የማይለወጥ እምነት፣ የማይለወጥ መሰረት ማለት ነው። ይሄ ዶግማ ይባላል። ከዛ ውስጥ ለምሳሌ ሚስጥረ ጥምቀት፣ ሚስጥረ ስጋዌ፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ስላሴ እነዚህ የማይለወጡና ሌላኛው ደግሞ በጣም መሰረታዊ የእመቤታችን የድንግል ማርያም ወላዲተ አምላክ ወይም ደግሞ ቴዎቶኮስ፣ እሱ ሰው ሆኗል ካልን እሷን ደግሞ የአምላክ እናት ናት። ይሄ ሃይማኖት ነው። By the way ይሄ ሃይማኖት ነው። ድንግል ማርያም የአምላክ እናት ናት ብሎ መመስከር ይሄ ሃይማኖት ዶግማም ጭምር ነው፣ ሃይማኖት ነው። ቅዱስ ቄርሎስ በ12ቱ የውግዘት ቃላቶች አማኑኤል እግዚአብሔር እንደሆነ ድንግል ማርያምም የእግዚአብሔር እናት እንደሆነች የማያምን ሰው የተወገዘ ይሁን። ሃይማኖታዊ ውግዘት ነው። ምን እንደሆነ? አማኑኤል ሰው እንደሆነ ወይም አማኑኤል በስጋ እንደተወለደ፣ አማኑኤል እግዚአብሔር እንደሆነ የማያምን፣ ድንግልም የእግዚአብሔር እናት እንደሆነች የማያምን ሰው እርሱ የተወገዘ ነው አለ ቅዱስ ቄርሎስ። ከ12ቱ የውግዘት ቃላት የመጀመሪያው the 12 Anathema of Saint Cyril፣ የቅዱስ ቄርሎስ 12 የውግዘት ቃላት ንስጥሮስን ሲያወግዘው የመጀመሪያው የሚያስወግዘው ነገር ሃይማኖት ነው። ትልቁ ሰው የሃይማኖት ሕጸጽ ሲገኝበት ካልተመለሰ ይወገዛል። ስለዚህ ሃይማኖት ከዛ ውስጥ ምን ብሎ ማመን ነው? አምስቱን አዕማደ ሚስጥራት፣ አምስቱን አዕማደ ሚስጥራት፣ ከዛ ደግሞ የድንግል ማርያም ምን ወላዲተ አምላክነት። ምን አልኳችሁ? ወላዲተ አምላክነት። Okay፣ comment ኡን አንዴ on አደረገውና እንዴት እየሄደ እንደሆነ ልይ። እየተግባባን ነው? እየተግባባን ነው?
እኔ ጋር በደንብ
Clear ነው? እየተግባባን ነው?
እኔ ጋር smooth እየገባ
ጥሩ እየሄደ ነው አይደለ? ምንም የሚከብድ ነገር የለም።
የለም።
Okay፣ እየተግባባን ነው። በጣም ጥሩ። ናቲ አሪፍ ነው።
አዎ ልደቴ አሪፍ ነው። ልደት እየሰማን ነው፣ እየጻፍን ነው። አሪፍ ነው።
ጉጉሽ አሪፍ ነው አይደለ?
አዎ።
Okay, so እንቀጥላለን። አሁን ዶግማ ምን ማለት እንደሆነ ነገርኳችሁ። ዶግማ ወይም doctrine ወይም መሰረተ እምነት ማለት የማይለወጥ፣ የማይሻሻል። አሁን ደግሞ ቅኖና ማለት ደግሞ ምን እንደሆነ ላስረዳችሁ። ቅኖና በስርጽ ቃል canon ወይም ደግሞ ሕግ፣ ስርዓት፣ ቅኖና ሕግ፣ ስርዓት፣ ደንብ፣ ፍርድ ማለት ነው። በግዕዝ ቀነነ ከሚለው፣ ለካ፣ ሰፈረ ከሚለው ግስ የተገኘ ሲሆን አገደ፣ ሰራ፣ ደነገገ፣ ሕግ አወጣ፣ ደንብ አቆመ፣ ቀኖና ሰጠ ማለት ነው። ወይንም በአጭሩ ቀኖና ማለት ስርዓት ማለት ነው። ቀኖና ማለት ስርዓት፣ ስርዓት ማለት ሕግ አታድርገው የሚለው ሲሆን ትእዛዝ አድርገው የሚለው ሲሆን ስርዓተ ሕግ ከሕግ ተወልዶ በትእዛዝ የሚደረግ ንጹሕ ውሳኔ፣ ርቱዕ ብያኔ ነው። ስርዓተ ሕግና ትእዛዝን ትእዛዛተ ቃልን ያጠቃለለ ነው። ይህንንም ይልና እንደ ማስረጃ ትንቢተ ሕዝቅኤል ምዕራፍ 43 ከቁጥር 11 ላይ፣ ትንቢተ ሕዝቅኤል ምዕራፍ 43 ከቁጥር 11 ላይ፣ ትንቢተ ሕዝቅኤል ምዕራፍ 43 ከቁጥር 11፣ ትንቢተ ሕዝቅኤል ምዕራፍ 43 ከቁጥር 11 ላይ ከሰሩትም ስራ ሁሉ የተነሳ ቢያፈሩ ይላል፣ የቤቱን መልክና ምሳሌውን መውጫውንም መግቢያውንም ስርዓቱንም ሕጉንም ሁሉ አስታውቋቸው፣ ስርዓቱንና ሕጉን ሁሉ ይጠብቁ ዘንድ ያደርጉትም ዘንድ በፊታቸው ጻፈው። ቀኖና ማለት ምንድን ነው? ሕግ፣ ስርዓት፣ ደንብ፣ ትእዛዝ፣ ውሳኔ፣ ብያኔ፣ እነዚህ ቀኖና ወይም መለኪያ፣ መስፈሪያ፣ ስርዓቶች እኚህ ምን ይባላሉ? ቀኖና ይባላል። ለዚህም ትንቢተ ሕዝቅኤል ምዕራፍ 43 ከቁጥር 11 ላይ ምን ብሎ ተናገረ? ከሰሩትም ስራ ሁሉ የተነሳ ቢያፈሩ የቤቱን መልክና ምሳሌውንም በውጩንም መግቢያውንም ስርዓቱንም ሁሉ አስታውቃቸው፣ ስርዓቱንና ሕጉን ሁሉ ይጠብቁ ዘንድ ያደርጉት ዘንድ በፊታቸው ጻፈው። ስርዓቱንና ሕጉን መጠበቅ፣ ቀኖና ማለት ስርዓትና ሕግ የሚያስጠብቅ፣ የሚጠብቅ፣ ይሄ ቀኖና ይባላል። ይህም guidelines of faith ከዶግማውን የሚጠብቅ።
ቀኖና ዶግማውን የሚጠብቅ ነው። ሃይማኖቱ አለ፣ እሱን የሚጠብቅ። ለምሳሌ አምልኮታችን ዶግማ ነው። Of course እሱ ደግሞ በምን ስርዓት እናምልከው? ቅዳሴያችን ዶግማ ነው፣ አምልኮት ነው። ያንን የቅዳሴ ስነስርዓት እንዴት እንፈጽመው? ይሄ ቀኖና ነው። የቅዳሴ ሰዓት መግቢያው 3 ሰዓት ነው፣ መውጫው 10 ሰዓት ነው ቢባል ይሄ ቀኖና ነው። በቅዳሴ ሰዓት ወንዶች በግራና በቀኝ ቆሙ፣ ነጠላ ያድርጉ፣ ሲገቡ ጫማ ያውልቁ፣ ወንዶች ሴቶችን አዩ፣ ሴቶች ወንዶችን አዩ፣ ሁሉም ቅዳሴውን እንደዚህ እንደዚህ እያደረጉ ያስቀድሱ፣ ቄሱ በዚህ ጋር ወጥቶ በዚህኛው ጋር ይግባ፣ መቅደሱ በዚህ ጋር ይሁን፣ የወንዶች መቆሚያ። ይሄ ሃይማኖታዊ ስርዓቱን ዶግማውን ወይም ደግሞ እምነታችንን ምን ምንልበት የምናስፈጽምበት ይሄ ቀኖና ይባላል። Okay፣ ቀኖና ይባላል። Okay፣ ሌላ መዝሙረ ዳዊት መዝሙር 118 ከቁጥር 71 ጀምሮ እንመለከታለን። መዝሙረ ዳዊት፣ መዝሙረ ዳዊት፣ okay፣ መዝሙረ ዳዊት መዝሙር 118። መዝሙረ ዳዊት ላይ I hope ታውቃላችሁ። 18 ካጣችሁት 17፣ እንደየመጽሐፉ ህትመት ሊለያይ ስለሚችል ማለት ነው። ለምሳሌ አሁን እኔ ጋር መዝሙረ ዳዊት ምዕራፍ 18 ላይ፣ እኔ 18 ላይ ካጣሁት መጀመሪያ ማድረግ ወደ 17 ነው check ማለት። 17 ላይ ካጣሁት በማክ ወይ ወደዚህኛው ወይ ወደዛኛው ነው የሚሆነው መዝሙረ ዳዊት። Okay፣ ወይ ወደዚህኛው ወይ ወደዛኛው። ለምሳሌ እኔ መዝሙረ ዳዊት 18 የሚለውን እዚህ ጋር እኔ ያገኘሁት 19 ላይ ነው። በላፕቶፓችሁ በስልካችሁ የምትጠቀሙት መዝሙር 119 ላይ ነው የምታገኙት። በላፕቶፕ በስልክ የምትጠቀሙ፣ በመጽሐፍ የምትጠቀሙ፣ በመጽሐፍ ቅዱስ የምትጠቀሙ መዝሙር 118፣ በላፕቶፕ በእጅ ስልክ ለምትጠቀሙ አንድ ከፍ ትላላችሁ። ለምሳሌ ይኸው መዝሙረ ዳዊት መዝሙር 119 ከቁጥር ስንት 71 ላይ ስርዓትህን እማር ዘንድ ያስጨክነኝ መልካምም ሆነልኝ። ስርዓትህን እማር ዘንድ ያስጨክነኝ መልካምም ሆነልኝ። ከአእላፋት ወርቅ እና ብር ይልቅ የአፍህ ሕግ ይሻለኛል። አያችሁ፣ ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻላል። ቀኖና ሕግ ስርዓት ማለት ነው። ማስረጃው ይሄ ነው። ቀኖና ሕግ ስርዓት ማለት እንደሆነ ማስረጃው ይሄ ነው። ለምሳሌ በመላእክት ዘንድ ይድኑ ዘንድ በሃይማኖት የሚሰጥና የጽድቅ ቃል የሚያጸና ነው። ለምሳሌ ቀኖና በዋነኝነት ሰዎች ሃይማኖታዊ ዶግማውን ወይም ደግሞ መሰረታዊ ትምህርቱን ይዘው ጸንተው እንዲድኑት ያደርጋቸዋል። ጸንተው እንዲድኑ ያደርጋቸዋል። ለምሳሌ ሰው ሃይማኖቱን የሚጠብቀው በቀኖናው በኩል ነው። ቅዳሴው ሃይማኖት ነው፣ ወሳኝ ነው፣ ዶግማ ነው። እሱን ሄዶ እንዲያስቀድስ ቀኖና ያስፈልገዋል። ቀኖናው ሰዎች በሃይማኖት እንዲበረቱ፣ እንዲጸኑ፣ ሕጉን የእግዚአብሔርን ሕግ እንዳይሽሩ፣ እግዚአብሔርን እንዳይዳፈሩት፣ ትዕቢተኛ እንዳይሆኑ፣ እብሪተኞች እንዳይሆኑ ምን ይላቸዋል? ይረዳቸዋል፣ ያግዛቸዋል። ቀጣዩ ማሳያችሁ ትውፊት ወይንም ደግሞ tradition፣ holy ትውፊት ወይም holy tradition። ትውፊት በሁለት ይከፈላል። ቅዱስ ትውፊት የሚባል አለ፣ ወይም ደግሞ ዝም ብሎ የሰዎች ወሬም ትውፊት ተብሎ ሊወሰድ ይችላል። ስለዚህ እኛ የምናወራው ስለምንድን ነው? ስለ ቅዱስ ትውፊት ወይንም ደግሞ holy tradition, so called apostolic tradition፣ ሐዋርያዊ ትውፊት ወይንም ደግሞ ሐዋርያዊ tradition። Tradition ሲባል ባህል ማለት አይደለም። ባህል ማለት አይደለም። Tradition ማለት ትውፊት፣ የሐዋርያት ልምምዶች። ትውፊት ምን ማለት እንደሆነ ላስቀምጥላችሁ። ትውፊት ማለት በመጀመሪያ ደረጃ የምናወራው ስለ ቅዱስ ትውፊት ነው። እኛ የምናወራው ትውፊት ብለን ስለምን ትውፊት ነው አልኳችሁ? ስለ ቅዱስ ትውፊት፣ ስለ ቅዱስ ትውፊት ነው የምናወራው። ስለ ቅዱስ ትውፊት ነው የምናወራው። Okay፣ ስለ ቅዱስ ትውፊት ስናወራ ትውፊት ምን ማለት እንደሆነ እንመለከታለን። ትውፊት or tradition or apostolic tradition ወይም church tradition እየተባለ ይጠራል። ቤተክርስቲያን ትውፊት፣ የሐዋርያት ትውፊት፣ ትውፊት፣ ቅዱስ ትውፊት እየተባለ ይጠራል። ይህም tradition አፈዌ ከሚለው የግዕዝ ግስ የተገኘ ሲሆን ስጦታ፣ ልማድ፣ ትምህርት፣ ወግ፣ ታሪክ፣ ሃይማኖታዊ ስርዓት ጥንት ከአበው ሲያያዝ ሲወርድ ቃል በቃል ሲነገር የመጣ ርትዕት የሆነች የሐዋርያት ሃይማኖት ትውፊት፣ የቅዱሳን መምህራን ትውፊታቸው፣ ከቅዱሳን ሐዋርያት የተቀበልናቸው መጻሕፍቶቻቸው በአጠቃላይ ያመለክታል። ትልቁ ነገር ከእውነተኛይቱ ሃይማኖት እንዳንወጣ፣ ዘመን የወለደው ንጉሥ እንዳለው ብለው እንዳይበድሉ የሚያደርግና የሃይማኖቱን መሰረት በቅብብሎሽ የሚያስረዳ ነው። የቀደመችውን መንገድ ጠይቁ እንዳለ አውቆ በመመላለስ ለነፍስ እረፍት የምታሰጠውን በለመለመ መስክ የሚያሰማራበት መንገድ ሳይወጣ በቀናች መንገድ የሚያደርግ ነው። ትውፊት በነቢያት በሐዋርያት መሰረት ላይ የተመሰረተ የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ እንደሆነ በቅብብሎሽ ያገኘነው እንደሆነ የሚያስረዳ ነው ይልና ኤፌሶን ምዕራፍ 2 ከቁጥር 20፣ ኤፌሶን ምዕራፍ 2 ከቁጥር 20፣ ኤፌሶን ምዕራፍ 2 ከቁጥር 20 ያዙ። ኤፌሶን ምዕራፍ 2 ከቁጥር 20፣ ኤፌሶን ምዕራፍ 2 ከቁጥር 20። ትውፊት ማለት ምን ይላል? እንደዚህ ይላል። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው ይላል። ትውፊት ማለት ምንድን ነው አለ? ቅድም ሲያብራራ ሃይማኖት፣ ስርዓት፣ ከጥንት ከአበው ከሐዋርያት ቀጥታ የተቀበልነው ትምህርት፣ መጻሕፍት፣ ስርዓት አምልኮ፣ ቅዱስ ሚስጥር፣ እነዚህ ሁሉ ለምሳሌ በትውፊት ምን ምን ተቀብለናል? ሃይማኖታችንን። በነገራችን ላይ የሃይማኖት ጥያቄ ውዝግብ ቢነሳ በመጀመሪያ ደረጃ መልስ የሚሰጠን ትውፊት ነው። ወደኋላ እንሄድና ይህንን ነገር ሐዋርያት አስተምረውታል ወይ ብለን trace back ስናደርግ ከትውፊት እናገኘዋለን። አዲስ ነገር ቢመጣ፣ የሆነ ሰው የሆነ ልምምድ ቢያመጣ ልክ ይሁን አይሁን የምንመዝነው በምንድን ነው? በትውፊት። የፕሮቴስታንቱን ትምህርት በመጀመሪያ ደረጃ ውድቅ የምናደርገው በምንድን ነው? በትውፊት። ወደኋላ ሄደን እውን ፕሮቴስታንቶች የሚያምኑት እምነት በቀደሙ አባቶች ትምህርት አለ ወይንስ የለም? ዛሬ በቤተ ክርስቲያናችን ውስጥ አንድ የቤተ ክርስቲያን ትልቅ አባት ድንገት ፓትርያርኩ እንበል የሆነ ትምህርት ቀይረው በቃ ከዚህ በኋላ እንደዚህ በሉ ቢሉ እንዳንቀበል የሚያደርገን ወይንም ልክ ይሁን አይሁን የምንመዝነው በምንድን ነው? በትውፊት። ምክንያቱም ሐዋርያት ያላደረጉትን ያላስተማሩትን እኛ እንደ አዲስ ማድረግ ማስተማር አንችልም። ትውፊት እጅግ በጣም ወሳኝ ነገር ነው። እጅግ በጣም ወሳኝ ነገር ነው። በትውፊት መጽሐፍቶችን እንቀበላለን። ለምሳሌ መጽሐፍ ቅዱስን የተቀበልነው በትውፊት ነው። ምክንያቱም ራሱ መጽሐፍ ቅዱሱ እኔ 66 ነኝ አላለም። Okay፣ እኔ 66 ነኝ ወይ እኔ 81 ነኝ አላለም። ይሄ እዚህ ውስጥ ያለው የእግዚአብሔር ቃል፣ እዚህ ውስጥ ያለው የእግዚአብሔር ቃል ሐዋርያው ጳውሎስ ይጻፈው አይጻፈው፣ ጴጥሮስ ይጻፈው አይጻፈው የምናረጋግጠው በምንድን ነው? በቤተ ክርስቲያን ትውፊት። ቤተ ክርስቲያን ይሄ የጳውሎስ መልእክት ነው፣ ይሄ የዮሐንስ መልእክት ነው ብላ የሰጠችው ራሷ ቤተ ክርስቲያን ናት። ለምሳሌ የማቴዎስ ወንጌል ማቴዎስ እንደጻፈው አይታወቅም፣ ግን እንድናውቅ የሚያደርገን በትውፊት ምንድን ናት ቤተክርስቲያን ይሄ የማቴዎስ ወንጌል ነው ብላ ቤተክርስቲያን ትነግረናለች። በምን? በትውፊት። የስላሴ ትምህርት ላይ ድንገት የሆነ ሰው የተለየ ሀሳብ ቢያመጣ የምናስተካከለው በምንድን ነው? በሐዋርያት tradition። ወደኋላ እንሄድና ይህንን ያስተማረ ሐዋርያ አለ ወይስ የለም ብለን check እናደርግ። ስለዚህ guidelines of faith ላይ ትውፊት በጣም ወሳኝ ነገር ነው። Okay፣ ትውፊት በጣም ወሳኝ ነገር ነው። ትውፊት ማለት በቅብብሎሽ ያገኘ ነው። ሌላኛው ስለ ትውፊት ማስረጃ አንደኛ ተሰሎንቄ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 15። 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 Follow ያላደረጋችሁ ቤተሰቦች ሁላችሁ follow እያደረጋችሁ ትምህርቱን ስሙ። መጨረሻ ላይ ደግሞ አንድ challenge ይሰጣችኋለሁ። እሱን challenge ደግሞ ወጥታችሁ ታደርጋላችሁ። Okay፣ ትምህርታችንን ስንጨርስ ሁለተኛይቱ ወደ ተሰሎንቄ ሰዎች የተላከችው መልእክት ምዕራፍ 2 ከቁጥር 15 እንደዚህ ትላለች። እንግዲያውስ ወንድሞች ሆይ፣ እንግዲያውስ ወንድሞች ሆይ ምን ይላል? ጸንታችሁ ቁሙ። ሃይማኖት ማለት ጸንቶ መቆም። በቃላችንም ቢሆን ወይም በመልእክቶቻችን የተማራችሁትን ወግ ያዙ። በምን? በቃል እንዲሁም በምን? በመልእክቶቻችን። በቃላችንም ይሁን በመልእክቶቻችን የተማራችሁትን ወግ ያዙ። ትውፊት ማለት ይሄ ነው። በቃል የተላለፈ ትምህርት። ይሄ holy tradition ወይም apostolic tradition ወይንም church tradition ወይንም ቅዱስ ትውፊት በመባል ይታወቃል። ሐዋርያት ሲሰብኩ መልእክታትን ብቻ አይደለም የጻፉት፣ ወይንም ለቆሮንቶስ ቤተክርስቲያን ጳውሎስ ሄዶ መልእክትን አይደለም የጻፈው። አስቀድሞ አስተምሯቸው፣ ሰብኳቸው፣ የጌታ አድርጓቸው ከዛ መልእክትን ይጽፋል። ስለዚህ እኛ ሐዋርያት በቃልም ያስተማሩትን በመልእክትም ያስተማሩትን ትምህርት እንቀበላለን። Even በመልእክት ላስተማሩን ትምህርት ማመሳከሪያችን የሐዋርያት ትምህርት ይሁን አይሁን ትውፊት ነው። ትውፊት በጣም ወሳኝ ነገር ነው። ጳውሎስ ለምሳሌ እኔ ከጌታ የተቀበልኩትን ለእናንተ እሰጣለሁ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ እኔ ከጌታ የተቀበልኩትን ለእናንተ ደግሞ እሰጣለሁ። Let me read it፣ ላንብበው። ትውፊት ማለት ቅብብሎሽ ነው። ሐዋርያዊ ቅብብሎሽ፣ apostolic succession በምንለው ውስጥ የመጀመሪያው ዋናው even do we have ትክክለኛ የሆነ apostolic succession ለሚለው proof ኣችን ትውፊት ነው። Okay, do we have ትክክለኛ መጽሐፍ ቅዱስ ለሚለው መልሳችን በራሱ ምንድን ነው? ትውፊት ነው። ትክክለኛ faith አለን ለሚለው ማረጋገጫችን በራሱ ትውፊት ነው። ወደኋላ ሄደን trace እናደርጋለን። እኔ ማምነውን እምነት ሐዋርያው ጳውሎስ ያምነዋል ወይ? እኔ ማምነውን እምነት ቅዱስ ቄርሎስ ያምነዋል ወይ? እኔ ማምነውን እምነት ሌሎቹ የቤተክርስቲያን አባቶች ያምኑታል ወይ የምለው trace back የማደርገው በትውፊት ነው። በትምህርት ስህተት ባገኝ፣ ስርዋጽ የገባ ባገኝ የማረመው በትውፊት ነው። መጽሐፍ ቅዱስ 66 ይሁን አይሁን፣ 81 ይሁን አይሁን፣ መጽሐፍ ቅዱስ የእግዚአብሔር ቃል ይሁን አይሁን የማረጋግጠው በምንድን? በትውፊት፣ በቅዱስ ትውፊት። Okay፣ ይህን ያዙ። ትውፊት በጣም ወሳኝ ነገር ነው። አንደኛ ቆሮንቶስ ምዕራፍ 11 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 11፣ okay፣ ምዕራፍ 11 እንደዚህ ይላል ከቁጥር 24 ጌታ ኢየሱስ፣ ከቁጥር 23፣ ይቅርታ፣ ከቁጥር 23 ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብዬዋለሁና። ሃይማኖት ቅብብሎሽ ነው። ሃይማኖት ቅብብሎሽ ነው። ጳውሎስ በጣም የተወደደ ሐዋርያ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብዬዋለሁ። ለምሳሌ የቅዱስ ቁርባንን ትምህርት የተቀበልነው ከጌታ ነው። ስርዓቱን የተቀበልነው ከጌታ ነው። ከጌታ የተቀበልኩትን እኔ ለእናንተ ሰጥቻለሁ፣ እነሱ ደግሞ ለእኛ ይሰጡናል። This is apostolic succession። ይሄ ነው ትውፊት ቅብብሎሽ የምንለው። እኔ ከጌታ የተቀበልኩትን ለእናንተ እሰጣለሁ ብሎ ተናገረ። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው አለ። ይህን ለመታሰቢያ ያድርጉት አላቸው ጌታ። ስለዚህ ጳውሎስ እኔ ከጌታ የተቀበልኩትን ለእናንተ እሰጣለሁ አለ። ይሄ ማለት ምንድን ነው? Succession ማለት ይሄ ነው። Succession ኑ ልክ ይሁን አይሁን check የምናደርገው በትውፊት ነው። ስለዚህ በቃላችንም ሆነ በመልእክቶቻችን የሰጠናችሁን ወግ ምን በሉ አለ፣ ያዙ ብሎ ተናገረ። ስለዚህ ሃይማኖት መምሪያዎቹ ሶስት ናቸው። የሃይማኖት መምሪያዎቹ ሶስት ናቸው። አንደኛው ዶግማ፣ ዋናው መሰረተ እምነት የምንለው አምስቱ አዕማደ ምስጢራት፣ እንደገና ደግሞ ነገረ ማርያም የአምላክ ሰው መሆን ትምህርት፣ ከዛ አልፎ ተርፎ ድንግል ማርያም የአምላክ እናት ናት። ቀኖና፣ ስርዓት፣ ሕግ፣ ደንብ፣ ስፍር፣ ቁጥር ማስቀመጥ፣ መለካት፣ ማዘዝ፣ ሕግ ማውጣት፣ ሕግ ማስፈጸም፣ ይሄ ቀኖና። ከዛ ትውፊት ከሐዋርያት በቃል የተቀበልነው በቅብብሎሽ ያገኘነው ትምህርት፣ ስርዓት አምልኮ በሐዋርያ ቅብብሎሽ ያገኘነው። አንደኛ ትምህርት፣ ሁለት መጽሐፍቶቻቸውን፣ ጽሁፎቻቸውን፣ ስርዓት አምልኮቻቸውን፣ የሃይማኖታቸው መግባር፣ ፍሬ፣ ትሩፋት፣ እነዚህን ሁሉ እንደገና ደግሞ council ኦች፣ እነዚህን ሁሉ የምንቀበላቸው በትውፊት ነው። መጽሐፍ ቅዱስን ጨምሮ የአባቶችን ለምሳሌ for example ከቤተክርስቲያን አባቶች አንድ አባት ከሌሎቹ የተለየ ትምህርት ብታዩ በምንድን ነው check የምታደርጉት? በትውፊት። ወደኋላ ትሄዱና ዮሐንስ አፈወርቅ የተለየ ትምህርት ብታገኙ፣ አይደለም እስካሁን እንደዛ አላስተማረም፣ አልፏል፣ ሄዷል፣ በረከቱ ይደርብን። Just in case ብናይ ድንገት አሁን ለምሳሌ የሆነ ቤተክርስቲያን ሄዳችሁ የተለየ ነገር አዲስ ነገር ብትሰሙ ምንድን ነው የምታደርጉት? ይሄ ነገር ሐዋርያት አስተምረውታል? Okay፣ ከመደናገጥ okay እንዲህ ነው እንዴ ምናምን ከማለት ምን ታደርጋለህ? ጆሮ ትሰጥና ይሄ ነገር ሐዋርያት አስተምሮታል? Do we have such tradition? በቀደመው ታሪክ እንደዚህ አይነት ሐዋርያዊ ልምምዶች ነበረ? እንዲህ አይነት ሐዋርያዊ ቅብብሎሽ አለ? ማርያምን አምልኳት የሚል ጽሑፍ ብታገኙ ድንገት ፕሮቴስታንቶች የሚሆን አስገብተውት አይ በቃ የኛ መጽሐፍ ነው የኛ መጽሐፍ ላይ ስለተጻፈ እቀበለዋለሁ ትላለህ እንዴ? No, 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 no። ትውፊት የተሰጠ ለምንድን ነው? ሐዋርያት ማርያምን አምልከዋል? የቀደሙ አባቶች ማርያምን አምልከዋል? በጽሁፎቻቸው አይተናል? አላየንም። ካላየው ምን ታደርጋለህ? ውድቅ። ይሄ ነው ትውፊት ማለት። ይህን ይመስላል የዛሬው ቆይታችን። እንደ መጀመሪያ ቀጣይ ማስተምራችሁ ምንድን ነው ማለት ነው? ሀልዮተ እግዚአብሔር፣ existence of God። ስለዚህ ሃይማኖት ምን ማለት እንደሆነ ከገባችሁ ከተረዳችሁ በቀጣይ session ኣችን ማክሰኞ ላይ ምን እንማማራለን? Existence of God ወይንም ደግሞ ሀልዮተ እግዚአብሔር።
እግዚአብሔር የለም የሚሉትን የሰዎች እነሱን ሀሳብ እናነሳለን። እግዚአብሔር የለም እያሉ የተፈላሰፉ በርካታ የተፈላሰፉት፣ እኛ ደግሞ እግዚአብሔር ለመኖሩ proof ኣችን ደግሞ ምንድን ነው የሚለውን እሱ እንመለከታለን። እንደ መግቢያ እንደ መጀመሪያ ሃይማኖት ምን ማለት እንደሆነ ተምረናል። ምን ሃይማኖት ማለት ምንድን ነው የሚለውን አውቀናል። የሃይማኖት መምሪያዎች ምን እንደሆኑ ተመልክተናል። በቀጣይ ደግሞ ጠለቅ ብለን እንግባና ሀልዎተ እግዚአብሔር ወይም ደግሞ የእግዚአብሔር መኖር፣ ከዛ ደግሞ ስነ ፍጥረት፣ ከዛ የህሊና ምስክርነት፣ ከዛ አምስቱ አዕማደ ምስጢራት ጠቅላላ አድርገን እንዘጋዋለን ማለት ነው። እሺ፣ ጥያቄ ካላችሁ በተማማርነው ትምህርት ላይ ወይም የዘለልኩት ጥቅስ ካለ የምሰጣችሁ ትነግሩኛላችሁ። ለዛሬ እንደ መጀመሪያ ይበቃናል። ለ4 ቀን ነው challenge guys።
ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ምን የተለየ ነገር አገኛችሁ እስኪ ዛሬ ናቲ በዚች በአጭር ሰዓት ኮርስ?
እኔ ያው ስለ ሃይማኖት በጣም ተምሬያለሁ። አሁን ማለት በምዕራፎቹን በደንብ ምዕራፎቹን ጽፌያለሁ፣ እነሱ አነባቸዋለሁ። እና ስለ ሃይማኖት አሁን ለምሳሌ ስለ ቅኖና፣ ስለ ዶግማ እነሱም በጣም አናቃቸውም ነበረ እውነት ለመናገር፣ እና like ትርጉማቸው እንጂ እንዳሉ አውቃለሁ፣ ግን ትርጉማቸውም አላውቃቸውም ነበረ። ቃለ ሕይወት ያሰማልን ልደታዬ፣ በጣም ደስ የሚል ትምህርት ነበረ እና በቀጣይ ነው የምጓጓው ደግሞ። እኔ ባለፈውም ነግሬሃለሁ፣ like ማክሰኞ ያልከኝ እሷን ነው የምፈልገው። በተለይ ምክንያቱም እኔ አውቀዋለሁ፣ እኔ እግዚአብሔርን አምነዋለሁ፣ ግን እዚህ ያሉትን ማስተማር ስለምፈልግ እቺ እግዚአብሔር የለውም ብሎ የሚያምኑት እነሱን ነው እንትን ማድረግ የምፈልገው። እና ቃለ ሕይወት ያሰማልን ልደታዬ፣ እናመሰግናለን።
እሺ፣ እግዚአብሔር ያክብርልን። ናቲሻ፣ okay፣ ናቲ አልሰማህም?
ወይ ሰምቻለሁ። ያው ስለ ትውፊት በተለይ ማወቅ ፈልግ ነበረ። በጣም የትውፊት ትርጓሜውም እና ደግሞ ትውፊት ራሱ በመጽሐፍ ቅዱስ ማየቴ ደስ ብሎኛል። ትውፊት ማለት ትውፊት እንደሆነ አውቃለሁኝ፣ ግን በመጽሐፍ ያዘለ ወይም ደግሞ የመጽሐፍ ቅዱስ ወይም የሁሉም ነገር መጀመሪያ ትውፊት እንደሆነ ስለገባኝ ማለት ነው። እና ቃለ ሕይወት ያሰማልኝ።
Okay፣ እናንትሽ እነ ላዮን ምናምን እንዴት ነው? ቅዱስ ትውፊት እያላችሁ ጥሩ።
አብዛኛውን ነገሮች ያው በተለያየ ጊዜ የሰማኋቸው ነገሮች ነበሩ። አሁን እዚህ ጋር ያገኘሁት ምንድነው፣ መስመር መስመር ያዘልኝ። ሁለተኛ ነገር ደግሞ ቀጥታ በቃ መጽሐፍ ቅዱሳዊ የሆነውን ነገር አንዳንዴ በክርክሮች መሀል በሌላ አርስቶች መሀል ላይ ሲነሱ እነዚህ ነገሮች እውነት መጽሐፍ ቅዱሳዊ reference አላቸው የሚለውን ከታች ሆነን እንደሚማር ሰው እንትን ማድረግ አንችልም ነበር ለማመሳከርም ለምን ነው። እና ከእያንዳንዱ አርስት ጋር የተያያዙ ጥቅሶቹን የማግኘት እድሉ በጣም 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 ደስ ብሎኛል። እንደገና ደግሞ ቅዱስ ትውፊት ላይ ያለኝን አስተሳሰብ አሁን በዛሬዋ ደግሞ ቀይሮታል። ምንድን ነው፣ እኔ አሁን ሳስብ ቅዱስ ትውፊት እንደ ትንሽ ረዳት ነገር የለም፣ ረዳት ነገር ብቻ ነበር የሚመስል። አሁን ባስተማርከው ሁለ መሰረታችን ከዛ ላይ base ያደረገ ያንን ሸሽተን ልንሄድ እንደማንችል ዋነኛ ነገር እንደሆነ ከኋላ ወደፊት ነው ያመጣል። እኔ አቀማመጥ እዛ ብቻ ነበርና ይሄን ነገር አሁን እንኳን በዛሬው ላይ አግኝቻለሁ ብዬ አስባለሁ። በጣም አመሰግናለሁ። እግዚአብሔር
ልደት፣ እኔ already ነግሬሃለሁኝ ትንሽ እና ያዝ የምስቀው ስለምታውቀው ነው። ግን I mean በቃ ለምን እንደጠፋ አሁን ገብቶኛል። I mean በዚህ ያክል ቶሎ እረዳዋለሁ ብዬ አላሰብኩም እና ልክ ከመጀመሪያ ከኔ በፊት እንዳወራው ወንድሜ እኔ ወደኋላ ነው መሄድ ያለብኝ። ይሄ apostolic succession ከእሱ ነው የሚጀምረው። አሁን እኔ የሆነ ሰዓት ላይ ነው somebody መጥቶ የሆነ ነገር ቢል በቃ ከየት አመጣው የሚለውን ነገር አላውቀውም እንጂ ልክ በተሆነ ነገር አንዳንዴ በስብከት የሚሆን በሆነ ነገር ስለ ዶግማም ስለ canon ም ሰምተን ሊሆን ይችላል። ግን እንዴት ተቀጣጥሎ እዚህ ጋር ደረሰ?
I haven't got clue። ከዚህ በፊት የነበረው ምንም clue አልነበረኝም እና ማንም ተነስቶ በራሱ ጊዜ edit ያደረገውን ነገር ማንበቤ ሊሆን ይችላል። በትክክልም ደግሞ ከሐዋርያት እየተላለፈ እየተላለፈ ሁሉም አባቶች ዋጋ ከፍለው እዚህ ጋር ያደረሱት እንደሆነ መረዳቱ አልነበረኝም። ደግሜ አነበዋለሁ። ደግሜ የቀዱትም ልጆች ሲልኩት አዳምጣለሁ። የሰጠንንም ጥቅሶች አንድ በአንድ እየሄድኩ አያቸዋለሁ ጊዜ ሰጥቼ። የሆነ ሸረፍ እያደረግከኝ ነው እና ለካ በምክንያት ነው ወደዚህ ቲክቶክ የመጣሁት። እንግዲህ እግዚአብሔር ያክብርልኝ። ሌላውን እያደርኩ ጨምራለሁ። ግን apostolic በዝቶኛል።
Profile በደንብ ተምረን ደግሞ የጠፋው ልጅ የሚለውን username ቀይረን የተገኘው ልጅ እናደርገዋለን ትምህርቱን ስንጨርስ። እሺ ጉጉ። Okay፣ ጌትነት ወደ ኦርቶዶክስ የመጣ ወንድማችን ነው። By the way ጌት አለ። እሺ ሀና፣ እሺ ጌት መጣ።
አለው ልደቴ።
ተከታተልክ ነበር አይደል? Okay፣ እሺ ሀና።
በመጀመሪያ ቃለ ሕይወት ያሰማልን። ያው ስለ እምነት ብዙም አላቅም ነበር። ኦርቶዶክስ ነኝ፣ ግን ስለ እምነት ብዙም አላቅም ነበር። ስለ ሃይማኖትም፣ ስለ ዶግማም፣ ስለ ቅኖናም ዛሬ ነው የሰማሁት። ያለውን ነገር ደግሞ ምዕራፎችን ይዤ ለማንበብ እሞክራለሁ። ከዚህ በበለጠ ለማወቅ እሞክራለሁ። እግዚአብሔር ያክብርልኝ።
አሜን። ስለዚህ ቀጣይ session ኣችን የሚሆነው ሀልዮተ እግዚአብሔር ወይም existence of God፣ የእግዚአብሔር መኖር፣ በጣም ወሳኝ ትምህርት እሱ። አሁን ሃይማኖት ምን እንደሆነ ከተረዳን ይህን እግዚአብሔርን ማን ብለን የምናምነው አለ ወይስ የለም? በዚህ እግዚአብሔር የለም እያሉ ለሚነጋገሩ ሰዎችም መልስ ይኖረናል። እኛም ደግሞ ምን ማለት ነው ሀልዮተ እግዚአብሔር፣ የእግዚአብሔር መኖር፣ existence of God፣ ሰዎች እግዚአብሔር የለም የሚሉት ለምንድን ነው የሚሉትን ደግሞ በዛው check እናደርጋለን። ይህን ነገር check እናደርጋለን። So ቀጣይ session ኣችን የሚሆነው ማክሰኞ ከምሽቱ 3 ሰዓት፣ ማክሰኞ ከምሽቱ 3 ሰዓት። መጨረሻ ላይ ትምህርታችን እንደጨረስን ማንበብ ያለባችሁን ትምህርቶች recommend አደርጋለሁ። ማንበብ ያለባችሁን ትምህርቶች፣ መጽሐፍቶች recommend አደርጋለሁ። መጽሐፍቶች recommend አደርጋለሁ። ከዚህ በኋላ በየትኛውም ቦታ ላይ ስትገቡ I think ስለሚወራው ነገር መሰረቱ ይገባችኋል። ይሄ ዶግማ አይደለም፣ ይሄ ትውፊት ነው፣ ይሄ ቀኖና ነው፣ ይሄ ትውፊት በትውፊት ይታወቃል ወይ በሐዋርያ tradition ነበር ወይ ስትባሉ ስትሰሙ ምናምን አትደነግጡም ማለት ነው። You guys ታውቃላችሁ ምን እንደሆነ። More እየጨመራችሁ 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 ነው የምትሄዱት። ስለዚህ ቀጣይ ያነገናኛል። አሁን እዚህ ውስጥ ያላችሁ ሰዎች የሰራሁትን ቪዲዮ 1000 ሰዎች ያላችሁ እየሄዳችሁ አምስት አምስት ጊዜ account ኡንና ቪዲዮን copy link እያደረጋችሁ ትመለሳላችሁ። Copy link እያደረጋችሁ repost፣ copy link፣ share እያደረጋችሁ repost፣ copy link፣ share። Follow ያላደረጋችሁን ደግሞ follow እያደረጋችሁ account ኣችንን እናሳድጋለን ማለት ነው። ወይ ጌትነት ጥያቄ ካለ ደግሞ እቀበላለሁ።
ልደቴ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
አለን አለን። እኔ እንኳን በአጋጣሚ እነዚህን ትምህርቶች እየተማርኩ ነበር ሰንበት ትምህርት ቤት ላይ።
ታገኛቸዋል።
አዎ፣ በጣም መሰረታዊ ትምህርቶች ናቸው። ማለት አብዛኞቻችን ያለን ግንዛቤ ትንሽ እንትን ያለ ስለሆነ በጣም መሰረታዊ እንደ መግቢያ ለመንደርደሪያነትም የሚሆን አይነት ነው እና በአጋጣሚ እኔ ዛሬ quiz ነገር ነበረኝ እና እሱን እንትን እያልኩኝ ነበረ፣ እያስተያየው ነበር በአጋጣሚ። በጣም ጥሩ ነው፣ መሰረታዊ ትምህርት ነው።
Yeah፣ ጥያቄ ያላችሁ ሰዎች ካላችሁ ጥያቄያችሁን ማቅረብ ትችላላችሁ። ይሄ ነገር ቢመለስልኝ፣ ይሄ ነገር ከተማራችሁት በመጀመሪያ ደረጃ አስቀድሜ እድል የምሰጠው ለተማራችሁት ትምህርት፣ አስቀድሜ እድል የምሰጠው ለተማራችሁት ትምህርት ነው።
እሺ ልደቴ ይቅርታ አልፎኝ ከሆነ አላውቅም፣ ግን የግሪክ word ኦች ናቸው ነው ግዕዝ ነው ነበር ያልከው?
ዶግማ ግሪክ ቃል፣ ዶግማ ግሪክ ቃል፣ ቀኖና ደግሞ የሱርስ የምንድን ነበር? የጽርም ግሪክ ነው። Actually ሁለቱም የግሪክ ቃሎች ናቸው። Canon ከዛ ወደ አማርኛ ወደ ግዕዝ ስናመጣው ቀኖና ብለን ወደ ግዕዝ ተርጉመን ደግሞ እንማርበታለን። መለኪያ፣ መስፈሪያ እያለን።
ምናልባት
ጥያቄ ያላችሁ ካላችሁ።
እኔ አንድ አዲስ ነገር ያገኘሁት እስከ ዛሬ ካልሰማሁት ዶግማ በሚለው ውስጥ ማለት ነው፣ የእምነት Guidelines of the Faith ላይ dogma, canon and tradition አይደል ያልከን? እና ነገረ ማርያምን ዶግማ ሰምቼ አላውቅም። Was my first time ነው ዛሬ ማለት ነው። አሁን የሰማሁት የመጀመሪያ ነው። ግን ደግሞ make sense፣ በአንድ angle ስታየው ደግሞ ትክክል ነው። እንግዲህ more explanation ወደፊት ይኖረኛል ብዬ አስባለሁ። እሱን እንደ አዲስ አግኝቼዋለሁ።
በነገራችን ላይ ነገረ ማርያም ዶግማ የሚሆንበት ምክንያት ከምን ጋር ተሳስሮ እንደሆነ ታውቃለህ? ከነገረ ክርስቶስ ጋር። አሁን የነገረ ክርስቶስ ትምህርት ካያችሁ አምላክ ሰው ሆነ ነው አይደለ? እንደምታውቁት አምላክ ሰው ሆነ የሚል ትምህርት ነው። አምላክ ሰው ሆነ የሚል ትምህርት ከሆነ፣ አምላክ ሰው ሆነ የሚል ትምህርት ከሆነ አምላክ ከማን ነው ሰው የሆነው? አምላክ ከማን ነው ሰው የሆነው ብለን ስናስብ ከድንግል ማርያም ነው። ስለዚህ የአምላክ መወለድ ይሄ በጣም ወሳኝ ትምህርት ነው። By the way ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከሰይጣን ነው ወይም ከዲያብሎስ ነው። ምን? ክርስቶስ በስጋ እንደመጣ የማይታመን መንፈስ፣ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም። ከማን አይደለም? ከእግዚአብሔር አይደለም። ክርስቶስ በስጋ እንደመጣ የሚታመን መንፈስ ግን ከእግዚአብሔር ነው። ቅዱስ ቄርሎስ ለዛ ነው 12ቱ የውግዘት ቃላቶች፣ the 12 Anathema of Saint Cyril። ይህንን የት ታገኙታላችሁ? ቆይ ላሳያችሁ። I guess ላሳያችሁ፣ ትንሽ ጠብቁኝ፣ ማሳየት አለብኝ መሰለኝ። ለእናንተም source ይሆናችኋል። የአባቶችን ትምህርት ወደፊት ደግሞ ምን አሳያችኋለሁ? የአባቶችን ትምህርት እንዴት ታገኙታላችሁ፣ ከየት ታገኙታላችሁ የሚለው። Guys ልትንበሸበሹ ነው እናንተ ሰዎች። ግን እዚች አጋጣሚ ያቺን ጨርስና ደግሞ እንላለን። Okay፣ የኤፌሶን ጉባኤ ላይ እንሄዳለን። የኤፌሶን ጉባኤ ላይ የውግዘት ቃላቱን አሳያችኋለሁ። ያው ምን ይላል? 12 Anathema against Saint, against ንስጦሮስ። ያው ምን ይላል? Anathema ያው ውግዘት ነው። The 12 Anathema of Saint Cyril፣ ቅዱስ ቄርሎስ ዘኢየሩሳሌም 12ቱ የውግዘት ቃላቶች ላይ ምን ይላል? Yeah, if anyone will not confess that Emmanuel is very God, therefore the Holy Virgin is the mother of God, in as much as the flesh of the bone, the Word of God made flesh, the Word was made flesh, let him be anathema። የተወገዘ ነው። Confess የማያደርግ፣ if anyone will not confess አማኑኤል እግዚአብሔር እንደሆነ፣ ድንግል ማርያምም የእግዚአብሔር እናት እንደሆነች የማያምን፣ confess የማያደርግ እሱ የተወገዘ ነው። ድንግል ማርያም ምን እንደሆነች፣ ቴዎቶኮስ እንደሆነች፣ የአምላክ እናት እንደሆነች፣ ወላዲተ አምላክ እንደሆነች confess የማያደርግ ሰው፣ የማይመሰክር ሰው ምን ያለ ነው አለ ቅዱስ ቄርሎስ? የተወገዘ። ማስረጃው እንግዲህ ይኸው የምታገኙት Council of Ephesus፣ የኤፌሶን ጉባኤ በ431 የተካሄደው የቱ ጋር ነው የምታገኙት? ይኸው Church Fathers፣ የአባቶች ትምህርት ማለት ነው። Church Fathers Council የሚለው ይሄ New Advent፣ እዚህ ላይ አድራሻው ይሄ ነው። New Advent ላይ ስትገቡ በርካታ የአባቶች ትምህርት አሉት። ይኸው አንዴ በደንብ በስፋት ላሳያችሁ። በርካታ የአባቶች ትምህርት አሉት። ይኸው New Advent council ኦች አሉት። You see, ለምሳሌ የ Council ካርቴጅ፣ አንካራ፣ ኮንስታንቲኖፕል፣ ካርቴጅ እያለ እና ደግሞ የአባቶች ትምህርት ይኸው የነ ቴዎዶሮስ፣ እንደገና ደግሞ የነ ቅዱስ የተርቱሊያን፣ የነ ታቲያን፣ የነ ሳዝማን፣ የነ ፖሊካርፐስ፣ የነ ኢግናጢየስ፣ የነ ኦሪገን የእያንዳንዱ የቤተክርስቲያን አባት ትምህርት አለ። ይኸው እዚህ ጋር የቀደሙት የነ ጀስቲን ማርቴር፣ ሰማዕቱ ዮስጢኖስ፣ ቅዱስ ዮሐንስ አፈወርቅ፣ Homily of Saint John፣ እንደገና ደግሞ ጆን የቂሳ የካዚያኑ፣ እንደገና ደግሞ የደማስቆ ጄሮም፣ ኢራኒየስ፣ እነዚህን ሁሉ የአባቶች ትምህርት New Advent ላይ Church Fathers Teaching ላይ ታገኙታላችሁ። በቀጥታ refer ማድረግ ይቻላል በአንድ ቦታ ሰብሰብ ያለ ስለሆነ። So ይህንን ይመስላል። ቀጣይ ማክሰኞ ስንት ሰዓት ላይ ይሆናል ትምህርታችን ማለት ነው? ማክሰኞ 3 ሰዓት፣